ጤና ይስጥልን። ይህ አዋዜ ነው። በሩሲያ ትናንት እኩለ ሌሊት ላይ ቦሪስ ኔምጾቭ የተባለው የተቃዋሚ ፓርቲ መሪና የሰለው የፕሬዝደንት ፑቲን ተቺ የሞስኮ ቤተ መንግስት አጠገብ በነፍሰ ገዳይ ጥይት ወደቁ። የእኚህ የ55 ዓመት ጎልማሳና የምክትል ጠቅላይ ሚኒስትር መሆን የሌለበት ሰቅጣጭ ግድያ ምክንያቱ ፑቲን በዛች ሀገር ውስጥ ያሰፈኑት ገዳይ የማይጠየቅበትና የፍራቻ የነገሰበት የህይወት ድባብ ነው። የተቆጡ የተቃዋሚ መሪዎች እንዳሉት ደማቸውን አስፋልት የጠጣው የተቃዋሚ መሪ ቦሪስ ኔምጾቭ አስክሬናቸው በወጉ ከመገነዙ በፊት ግን ፕሬዚደንት ፑቲን ሐዘናቸውን ለመግለጽ መቅደም ብቻ ሳይሆን ግድያውንም ጠብ ጫሪ ሲሉ ኮንነውታል። ኔሜጾቭ በዩክሬን የተገንጣዮች ጦርነት ራሽያ ቀጥተኛ ጣልቃ ገብነት እንዳላት የሚያረጋግጥ ሪፖርት ለማቅረብ እየሰሩ ነበረ። ምዕራባውያንና ዩክሬን እንደሚወነጅሉት ራሽያ ዘመናዊ መሳሪያ እየሰጠችና ወታደሮቿን እያዘመተች የምትገኝ ዋናዋ የተገንጣዮች አቃፊና ደጋፊ ናት። ፑቲን የተቃዋሚ ፓርቲ መሪ ግድያን ከፍተኛ የሕግ አስፈጻሚ አካላቶች በግል እንዲከታተሉት መመሪያ አውርደዋል። ቃል አቀባያቸው ዲሚትሪ ፔስኮቭ እንዳሉት ፑቲን ድርጊቱ የቅጥር ነፍሰ ገዳይ ስራ ለመሆኑ ግልጽ ማሳያዎች እንዳሉትና ፍጹም የሆነ አደገኛ ድርጊት ነው ማለታቸውን ገልጸዋል። ለዚህም ነው የሕግ አስፈጻሚ አካላት መሪዎች ጉዳዩን በግል እንዲከታተሉ ያዘዙት ብለዋል። ፕሬዚደንት ባራክ ሁሴን ኦባማ ቀልጣፋ፣ ከአድሎ የጸዳና ግልጽ ምርመራ እንዲደረግ አሳስበዋል። ሟቹን ኔሜጾቭንም ለራሽያ ዜጎች ሰብአዊ መብቶች መከበር ድካም የለሽ ተሟጋች ነበሩ ሲሉ አወድሰዋቸዋል። ውጭ ጉዳይ ሚኒስትራቸው ኬሪ በበኩላቸው ኔሜጾቭ ሀገረ ራሽያ ከጎረቤቶቿና አሜሪካንን ጨምሮ ከሁሉም አጋሮቿ ጋር ስምም የሆነ ግንኙነት እንዲኖራት ለማድረግ የቆረጡ የታገሉ ነበሩ። ዛሬ የሞስኮ አስፋልት ደማቸውን የጠጣው ኔሜጾቭ የመንግስትን ብቃት የለሽነት፣ የተንሰራፋ አጸያፊ ውንብድና፣ በሌላ ስሙ ሙስና፣ እንደዚሁም ፑቲን በዩክሬን የሚያራምዱትን ፖሊሲ ክፉኛ ይተቹ የነበሩ ሰው ናቸው። በዚህ በዩክሬን ፖሊሲ የተነሳ በምዕራባውያንና በራሽያ መካከል ያለው ግንኙነት ከሁለተኛ ዓለም ጦርነት ወዲህ ባልታየ ሁኔታ በአስከፊ ደረጃ አሽቆልቁሏል። የሚገርመውና የሚያሳዝነው ኔሜጾቭ በዚህ ወር ላይ ሰጥተውት የነበረ አንድ መግለጫቸው ነው። የ86 ዓመት ዕድሜ ባለጸጋ እናታቸው ልጄ በዚህ የተቃዋሚ ፓርቲ እንቅስቃሴ ፑቲን ያስገድልሃል ብለዋቸው ነበረ። ጋዜጠኛም አስከትሎ እርሶስ በግሎ ይህ ፍርሃት አለዎትን ብለው ስጠይቃቸው ብፈራ ኖሮ የተቃዋሚ ፓርቲ አልመራም ነበር ብለዋል። ብዙዎቹ እንደሚያምኑት ሀገር ከአንድ ሰው ትበልጣለች። ሀገርና ሕዝብን ለማዳን መውደቅ የሚጠበቅ ነው። ቤተ መንግስትን ያህል የሕዝብ መሪዎች መቀመጫ ውስጥ ሆኖ እንደ ገዳይ መቆጠር ግን አስፋልት ላይ በጥይት ከመውደቅ የከፋ ቀፋፊ ነው። ኔሜጾቭ ሕይወታቸውንና ለሀገራቸው ራሽያ ያላቸውን ህልምና ተስፋ አስፋልት ላይ በጥይት ናዳ ከማጣታቸው ጥቂት ሰዓታት በፊት በሬዲዮ በሰጡት መግለጫ የፑቲንን በዩክሬን ላይ የሚያራምዱትን ፖሊሲ እብድ፣ ጠብ ጫሪና የእልቂት ዛር ሲሉ አውግዘውት ነበረ። ሀገሪቱ የፖለቲካ ታድሶ ያሻታል አሉ ኔሜጾቭ በመግለጫቸው። ስልጣን በአንድ ሰው እጅ ስር ሲከማችና ይህም ሰው ዕድሜ ልኬን ልግዛ ሲል ውጤቱ ወደ ፍጹማዊ መቅሰፍት ያመራል፣ ፍጹማዊ ብለው ነበረ። የራሽያ የአገር ውስጥ ጉዳይ ሚኒስቴር ኔሜጾቭን የተገደሉት ትናንትና ክሬምሊን አቅራቢያ በሚገኝ አንድ ድልድይ ላይ ከአንዲት ዩክሬናዊ መሆኗ ከተገለጸ እንስት ጋር walk በማድረግ ላይ እያሉ አንድ መኪና ከፊት ለፊታቸው መጥቶ ቆሞ አንድ ጠመንጃ ታጣቂ ወርዶ ተኩሶ ገደላቸውና ሄዱ ብለዋል። ሴቷ በቁጥጥር ስር ውላ ለጥያቄ በቁጥጥር ስር ውላለች ብሏል። ሚካኤል ካሲያኖቭ የቀድሞው የራሽያ ጠቅላይ ሚኒስትር የነበሩ አሁን ግን የተቃዋሚ ፖለቲካን የተቀላቀሉ ሰው ናቸው። የኔሜጾቭ በድን አካል ከቀዝቃዛው አየርና ካፊያ ካረጠበው የክሬምሊን ግድግዳ አጠገብ አስፋልት ላይ ተነስቶ በላስቲክ ሻንጣ ሲከተት እያዩ እንዲህ አሉ። ሀገሪቱ ጭልጥ ወዳለ ገደል እየተንከባለለች ነው። ነገር ግን በተቃዋሚዎች ይቅርታ፣ ነገ በተቃዋሚዎች የተጠራ ሰላማዊ ሰልፍ አለ።
የፑቲን መንግስት ከከተማ ውጪ እንዲያደርጉት አዟቸው ነበረ። አሁን ግን ኔምጾቭን ለመዘከር ሲባል መሀል ከተማ ውስጥ ለማድረግ ወስነዋል። የፑቲን መንግስት ግን ይህ እንዲሆን ፍቃድ ባለመስጠቱ ግጭት ይፈራል። በዩናይትድ ስቴትስ ውስጥ የሚኖረውና በፊት ከኔምጾቭ ጋር በመሆን በፑቲን ላይ በርካታ ትዕይንተ ህዝብ ያደራጅ የነበረው የቀድሞ ቼዝ ሻምፒዮን ጋሪ ካስፓሮቭ ትልቅ ቁም ነገር ተናግሯል። ፑቲንና ደጋፊዎቻቸው የህዝብ ድጋፍ አለን የሚሉት ውሸታቸውን ነው ብሏል። እነሱ እናንተ እንደምትሉት 86% የህዝብ ድጋፍ ካላችሁ ኔምጾቭን ለምን ገደላችሁት? ሰልፍ ሊያወጣባችሁ ቢችል ጥቂት መቶ ሺህ ህዝብ ነው። ታዲያ ይህን ያህል በራስ መተማመን እያላችሁ ለምን ይህን ያደረጋችሁ ታዲያ ብሎ ጠይቋል። አምባገነኖች ደም ያፈሳሉ እንጂ ፈሪዎችና ብቸኞች ናቸው ይላሉ ብዙዎቹም። የወደቀው ኔምጾቭ አይደለም፣ ራሷ ራሽያ ናት ከጀርባ የተወጋችው ብለዋል አንድ ተናጋሪ። ፍትህና ሰላም፣ ፍትህና ሰላም እንዲሁም ልማት ለሰው ልጆች እኩልነት ከሚወድቁ ጋር እንጂ የሰው ልጅ ሕይወትና ተስፋ ህልምና ተልእኮ አስፋልት ላይ ከሚነጥቁ ነፍሰ ገዳዮች ጋር አለመሆኑን ዓለም ይስማማበታል። ይህ አዋዜ ነው።